አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጀማል አህመድ ሾው ተከታታዮች ሰላምታችን በያላችሁበት ይድረሳችሁ። ጀማል አህመድ ነኝ። ባለፉት ጊዜያት በዚህ አዲስ በጀመርነው የጀማል አህመድ ሾው ከቀረቡ እንግዶች ብዙ እንደተማራችሁ ተስፋ እናደርጋለን። በየሳምንቱ እንግዲህ ለእናንተ ይጠቅማሉ የምንላቸውን የህይወት ልምዳቸውን ሊያካፍሉን ሊያስተምሩን የሚችሉ የተለያዩ እንግዶችን ይዘን እንቀርባለን። ስለ ዝግጅታችን ያላችሁን አስተያየት እንደዚሁም መቅረብ አለባቸው የምትሏቸውን እንግዶችም ልትጠቁሙን ትችላላችሁ። እንቀጥላለን። በዛሬ እንግዳችን ለዚህ ፕሮግራም ይመጥናሉ ይሆናሉ ያልናቸውን እንግዶች ይዘን ቀርበናል። ጥሩ ቆይታ እንደሚሆንላችሁ ተስፋ እናደርጋለን። መልካም ጊዜ። ተመልካቾቻችን፣ የጀማል አህመድ ሾው ባለፉት ሳምንታት ቀደም ሲል እንደገለጽኩት የተለያዩ እንግዶችን አቅርበን ከእናንተ ጋር ተዋውቀናል። ይህም ፕሮግራም ስፖንሰር ማድረግና መደገፍ ለምትፈልጉ ቢሮአችን ክፍት ነው። ይህም ፕሮግራም አብረውን በመደገፍ ያሉ የተለያዩ ተቋሞችንም በዚህ አጋጣሚ ከልብ እናመሰግናለን። የመጀመሪያው ማርኮ ሎሬንዞ 4 ኪሎ ብርሃንና ሰላም ማተሚያ ቤት ፊት ለፊት ድንቅ ስራ ህንፃ ላይ ይገኛል። መጀመሪያው floor ላይ ማለት ነው፣ ወይም ground ላይ ነው የምናገኘው። ሌላው በፈርኒቸር ያገዘንን ኒዳ የፈርኒቸር ስራን ከልብ እናመሰግናለን። በዛሬው ዝግጅታችን የተለያዩ እንግዶች አብረውን ይቆያሉ። ጥሩ ጊዜ፣ ጥሩ ቆይታ እንደሚኖርን ተስፋ እናደርጋለን። መልካም ጊዜ።
በኢስላማዊ የዘመን አቆጣጠር እንኳን ለ1447ኛው ዓመተ ሂጅራ አዲስ ዓመት በሰላም አደረሰን። ነጃሺ ቲቪ አዲሱ ዓመት የደስታ፣ የአንድነት፣ የስኬትና የድል እንዲሆንልን አጥብቆ ይመኛል። ነጃሺ ቲቪ ወደ ልዕልና።
እንግዳችን ስለሆንክ አህመዲን ከልብ አመሰግናለሁ። በእግር ኳሱም በተለያየ የህይወት ዘርፍ ብዙ በህይወት ደግሞ የተማርካቸው ያየሃቸው ለሌሎች ትምህርት መሆን የሚችል ብዙ ነገር አለና በዛ መልኩ ነው ዛሬ እዚህ እንግዳችን የሆንከው። ብዙ ነገሮች አንስተን እንጨዋወታለን። ስለመጣህ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ወደ ኋላ ሄደን ከነበርክበት የእግር ኳስ ህይወት ብንጀምር ምን ይመስልሃል? የተክለ ሃይማኖት ቡድን የመጀመሪያ ክለብህ ነው? እዛው ተክለ ሃይማኖት አካባቢ ስለሆንክ ነው ወይስ ምንድን ነው? ከእሱን ጀምር እስቲ።
አዎ፣ እንግዲህ ተወልጄ ያደግኩት ጥቁር አንበሳ አካባቢ ነው። ከዛ ወደ አብነት አካባቢ ሄድን። ከሶስተኛ ክፍል ያለው ህይወቴ በሙሉ አብነት አካባቢ ዋሚሴ ሰፈር ነው ያደግኩት። የተወለድኩት ጥቁር አንበሳ ተክለ ሃይማኖት። ተክለ ሃይማኖት ቡድን የገባሁት በቅርበት ነው። እዛ ቅርብ እያለ ሌላ ቦታ የሚሄድበት የማውቀው።
ግን ተክለ ሃይማኖት የሚባል ቡድን መኖሩን ገና መስማቴ ነው። በሰፈር ደረጃ የተለያዩ ክለቦች፣ የእግር ኳስ ክለቦች እንዳሉ ብዙ አላውቅም።
የተክለ ሃይማኖት ቡድን ነበር። ተክለ ሃይማኖት ውስጥ እሱ ብቻ ነበረ። ወደ ላይ ከፍ ያልን እንደሆነ አንድነት።
አንድነት አዎ ነበር።
በራሪ ደግሞ እዚህ ከልዑል መኮንን ትምህርት ቤት አካባቢ ጀምሮ ያሉ የአራዳ ልጆች ናቸው። ስለዚህ እኛ ተክለ ሃይማኖትን represent እናደርጋለን እና ጠንካራ ቡድን ነበረ። ስማችን አብዛኛው ቡድኑ የመሰረተው ምሳሌ መሐመድ ደማጅ ይባላል።
የተክለ ሃይማኖት ቡድንን የመሰረተው
እሱ ነው ተክለ ሃይማኖትን የመሰረተው። ተጫዋቾቹ ግማሹ ክርስቲያን ግማሹ ሙስሊም ነው። አንድ ቋንቋ ነው የምናወራው። ቡድናችን ተክለ ሃይማኖት ነው። ሁልጊዜ ለማሸነፍ ነው የምንጫወተው። በ2 ዓመት ውስጥ ነው ከታችኛው division ወደ ላይ ለመውጣት የቻልነው። ሁለቱም የአዋድ መሐመድ ወንድሞች ናቸው፣ አብደላና ሳሊም። አብደላ በተከላካይነት፣ ሳሊም በአጥቂነት ይጫወቱ ነበረ። አብደላ በኢትዮጵያ ትምህርት ቤቶችም ውድድር 100 ሜትር፣ 200 ሜትር ሻምፒዮን ሆኗል። በሩጫ ለልዑል መኮንን ትምህርት ቤት ከነ ጀንጂስ ጋር ይሮጥ ነበር እና የተክለ ሃይማኖት ቡድን እንዲህ በቀላል የሚጠራ አልነበረም በጊዜው።
ከዛ በኋላ ወደ የትኛው ክለብ እያደግክ እየተጫወትክ መጣ?
አዎ፣ ከተክለ ሃይማኖት ቡድን performance ኤ በጣም እየተሻሻለ ሄደ። የመውጣትና መውረድ የሚል ውድድር ነበር በፊት። አየር መንገድና በራሪ ኮከብ ከላይ ካሉት ውራና የውራ ተከታይ ሆኑ። እኛ በእኛ division ተክለ ሃይማኖትና አውራ ጎዳና፣ እኛ ሻምፒዮና፣ አውራ ጎዳና ምክትል ሆን። ስለዚህ መውጣት መውረድ መጫወት ነበረብን። የገጠምነው ከበራሪና ከአየር መንገድ ነበር። በአየር መንገድ ተሸነፍን፣ በራሪን አሸነፍን። ከአውራ ጎዳና ጋር እኩል ወጣን ተብሎ እነዛው እንዲቆዩም የሚፈለግበት እንትን አለና አላለፍንም። በቃ ከዛ በኋላ እኔ እዛ ቡድን ስቴዲየም፣ አዲስ አበባ ስቴዲየም።
የት ሜዳ ነበር የምትጫወቱት?
ተክለ ሃይማኖት እያለን ተፈሪ መኮንንም ሊያጋጥም ይችላል፣ መድኃኔዓለም ስፖርት ቤት ሊያጋጥም ይችላል፣ ዊንጌት ሊያጋጥም ይችላል። ትልቆቹ ያው ስቴዲየም ውስጥ ነው የሚጫወቱት። አሁን መውጣት መውረዱ ግን ስቴዲየም ውስጥ ነው የተደረገው። ስለዚህ በዛን ጊዜ በነበረኝ performance ከብዙ አቅጣጫ ክቡራት ይድነቃቸውን ጭምር ለአሰልጣኜ ይሄ ልጅ ተስፋ አለው አበርታው ምናምን። ከዛ እኔ ነጭ ወረቀት ለማግኘት ቀደም ብዬ ነበር ያሰብኩት። Release paper ያኔ ማግኘት አይቻልም። ያኔ ፍራንክ የለም፣ ጥፊ ነው ያለው። ዲሲፕሊን አክብረህ በሰዓቱ ተገኝተህ መጫወት እንጂ ወጣለሁ ገባለሁ ይሄን ያህል የፊርማ የሚባል ነገር አልነበረም። ያኔ amateurism ነው። ይህንን ተከትለን ነበር የምንጫወተው። Therefore ከ2 ዓመት በኋላ መከራ አይቼ የደም እንባ አልቅሼ 2 ዓመት ተቀጥቻለሁ እንዳልጫወት ነጭ ወረቀት በመጠየቅ። አይቻልም።
ነጭ ወረቀት ማለት ምን ማለት ነው?
Release paper ካልነበርኩበት የተክለ ሃይማኖት ቡድን ወጥቼ ለመግባት release paper አልተሰጠኝም።
ወደ ሌላ ቦታ
ስለዚህ 2 ዓመት አልተጫወትኩም። ግን እኔ መጫወቴን አላቆምኩም። YMCA ነው ሰፈር ያላልኳችሁም፣ እዛ እጫወት ነበር። ጥሩ ጓደኞቼ ጋር ተግባብቼ performance ይበልጥ እየተሻሻለ መጥቶ በ68 በአበሻ አቆጣጠር መብራት ኃይል ክለብ ገባሁ። መብራት ኃይል ክለብ ስገባ ሉቺያኖ ባሳሎ የሶስተኛ አፍሪካ ዋንጫ ኮከብ፣ የሶስተኛ አፍሪካ ዋንጫ ካፕቴን፣ እሱ አሰልጣኛችን ነበረ። እና አድነው፣ ሰለሞን አወቀ፣ ሙሉጌታ ታያቸው፣ አለማየሁ ሞራል፣ እነዚህ
እነዚህ በዛ ጊዜ የነበሩ ናቸው።
አንድ ላይ Team ገባን አንድ ላይ። ሉቺያኖ ሲመጣ ክረምት ነው፣ ሜዳ በሙሉ ጭቃ ነው። ስለዚህ ከ AU ጀርባ ሄደን training እንሰራለን። ለ2 ወር በደንብ ካሰራን በኋላ በጣም በቃ physically we're fit። ስለዚህ የመብራት ኃይል ዋናው ቡድንና የመብራት ኃይል ተጠባባቂ ቡድኖች መልካሰሪ በሚባል ቦታ የመብራት ኃይል ግቢ ውስጥ ተጫወትን። 2-1 አሸነፍናቸው። ምንድን ነው ያደረገው ሉቺያኖ? የዋናውን ቡድን ተከላካዮች ለእኛ ለ B ዎቹ ሰጠን። ስለዚህ በኋላ sorry ነው፣ ችግር የለም። እኛ ደግሞ እኩዮቻችን ነው ማለፍ የምንችለው። አሸንፈን ሉቺያኖን አመረቀን ነው። በኋላ ተጠባባቂ ዋና ቡድን ተጠባባቂ ሲያስቀምጠን ታሪክ አጋጣሚ ሆኖ ቀይ ሽብር መጣ።
ቀይ ሽብር ጊዜ ሆነ ያን አብዮቱ የፈነዳበት ወቅት ነው።
ያን ጊዜ 11:30 የኔ ሰፈር አብነት ነው ብያቸዋለሁ። ከአብነት ተነስቼ ሜክሲኮ መድረስ አለብኝ 11:30።
ሱቢ ማለት ነው።
ሱብህ ፈጅር ሰግጄ ነው የምወጣው። ስለዚህ ሪኮ አሁን በቀደም የሞተ ጓደኛችን ፖሊስ ሆስፒታል አጠገብ እንገናኛለን። እስጢፋኖስ በረኛው፣ ቢረጋ፣ ፍቃደ ሙለታ፣ እነዚህ ተገናኝተን መብራት ኃይል ሜክሲኮ ግቢ ውስጥ መገናኘት አለብን። እዛ ተገናኝተን ሉቺያኖ አሰለጣጠኑ የተለየ ነበረ። ያሉትን አሮጌ ኳሶች በሙሉ አምጡ አለ።
አምጥተው ካፖርቶኒን ከውስጡ አውጥተው አሸዋ ሞልቶ ጡንቻህን ማሰሪያ ማለት ነው። እኔ ተሸክሜ ከዚህ እንደ መንገዱ ከሄድኩ ለአንተ እሰጥሃለሁ፣ አንተ ተሸክመህ ትሄዳለህ። Bicep፣ tricep ታፋችን በሙሉ እንትን ሆነና መብራት ኃይሎች ኪኒን እየወሰዱ ነው የሚጫወተው እስከሚባል ድረስ ማለት ነው። በተለይ ቢረጋ እና እዛ ያለን ሁላችንም ወደ ተሻለ እንሄዳለን ስንል እኔ ደግሞ የኮሌጅ ተማሪ ነኝ። ቀይ ሽብር መጣ። እሱንም እየተደበቅክ እየተጫወትክ እየተማርክ ኑሮ wrestling ነበረ። ያንን አድርገን
ፖለቲካ ውስጥ ተሳትፎ ነበረ?
Of course እንደ ማንኛውም ወጣት።
በዛ ጊዜ።
እናንተ ቅንጅት ውስጥ ነበራችሁ ብዬ መጠየቅ እችላለሁ። ያልነበረ ቀሽም ነው፣ ያልነበረ ፈሪ ነው፣ ያልነበረ ወኔ ቢስ ነው። እና ልጅ ነህ፣ ጉልበቱ አለ፣ ፍላጎት አለ፣ ኃይል አለ፣ ፍጥነት አለ። በአጋጣሚ አዲስ ባንክ የሚባል መስሪያ ቤት ሰራተኛ እፈልጋለሁ ብሎ ማስታወቂያ አውጥቶ ነበረ። እና እዛ ቦታ አራት የጊዮርጊስ ቤተክርስቲያን አካባቢ የወጣቶች አዲስ ባንክ አሁን ኢዜማ office የሆነው ስቴዲየሙ ጋር።
አዲስ ባንክ። ስቴዲየሙ ጋር ያለው።
አዲስ ባንክ ነበረ እሱ። ኤሪኮ ኬክ ቤት አጠገብ አዲስ ባንክ።
አዲስ ባንክ እንግዲህ ዘመኑንም ጊዜውንም በዛ ጊዜ የነበረውንም ነገር ለማየት አቢሲኒያ ባንክ ቀዳሚ ባንክ እንደሆነ ይነገራል።
እሱ የመጀመሪያው ነው።
አዲስ ባንክ ሲባል ከዛ በኋላ አልሰማንም። ምናልባት አሁን ባለው
ባንኮ ዲ ሮማ፣ ባንኮ ዲ ናፖሊዮን፣ ባንኮ ዲ ሮማና ፒያሳ ያለው፣ አስመራ ናፖሊዮን አለ።
ፒያሳ ያለው ማለት ነው።
የአዲስ አበባው አዲስ ባንክና ፒያሳ ባንክ ዲ ናፖሊ ባንኮ ዲ ሮማ ነበር። እነዚህ merge ያደረጉ ደርግ ወረሳቸውና አዲስ ባንክ ተባሉ። አዲስ ባንክ ሆነን አንድ 10 ዓመት ነው፣ እኔ 5 ዓመት ነው የሰራሁት። ከሀገር ከወጣሁ በኋላ merge ያደረገ ከ Commercial Bank ጋር። ስለዚህ ባንክ ቤት ተፈትኜ ገባሁ።
የባንክ ሰራተኛ።
የባንክ ሰራተኛ ሆንኩ። እንደ 4 ዓመት ተኩል ነው የሰራሁት። ያን ጊዜ scholarship ወደ ራሽያ አመለከትኩ። ራሽያ ደረሰኝ፣ ግን አልሄድኩም። እኔ በዘዴ ፓስፖርቱን በኃላፊነት የሀ ሰዎች ፓስፖርት ተሰጠኝ። የራሴን ከውስጡ አውጥቼ ወደ ጅቡቲ ያስነካሁት። ከዛ ሳውዲ ገባሁ። ሳውዲ ገብቼ እዛም ባንክ ቤት ነው የሰራሁት። 4 ዓመት ሳውዲ ሰራሁ።
ሳውዲ በባንክ ቤት ሆነህ አገልግለሃል፣ ሰርተሃል።
አዎ። እና ሳውዲም ስገባ አንድ ዓመት እንደሰራሁ ነው ጣሊያን ሀገር የሄድኩት ለመመዝገብ ወደ አሜሪካን። ያኔ
ከሳውዲ ወደ ጣሊያን በምን አመልክተህ ወይስ በምን መንገድ ወደ ጣሊያን?
ነው ፓስፖርት አለኝ። ኢትዮጵያ ሳውዲ ስገባ ፓስፖርቴን ቀየርኩ።
ቀይረህ።
የየመን ፓስፖርት አገኘሁ። የየመን ፓስፖርት አግኝቼ አመታዊ vacation ሶስት ሳውዲ ሆላንድ ባንክ ነው የሚባለው። Vacation ልክ 12 ወር እንደሰራው ጣሊያን ሀገር refugee ይቀበላሉ ተባልኩ። ሄደው የመጡ ልጆች ነገሩኝ። እሱን አድርጌ ተመልሼ መጣሁ። በአንድ ጊዜ አልተሳካልኝም። ሳውዲ እሰራለሁ፣ vacation ሮማ ነው። ያኔ ልጅነት፣ ጅልነት፣ ጉልበት አለ። በወጣትነት የምትሰራውን ስራ ሁሉ ታደርጋለህ። ኳስ ትጫወታለህ። በሄድኩበት ልብስ መቀየር ነው፣ መዘነጥ ነው፣ ሲኒማ መግባት ነው። የጅዳና የጣሊያን የህይወት ልዩነት weather ኡ ይለያል፣ ህዝቡ ይለያል፣ system ኡ ይለያል። እና እሱን አድርጌ ተመልሼ መጣሁ። አሁን ሳውዲ እንደገና ጣሊያን አራት ጊዜ ተመላልሼ ኢቃማዬ ሊወድቅ 4 ወር ሲቀረው ከጣሊያን ሀገር ተደወለልኝ። አሜሪካ ልትሄድ ስለዘጋጀ ተባልኩና መዝጋቢ ኤርትራዊ ነበር። I speak አማርኛ፣ ትግርኛ፣ ኦሮምኛ፣ አረብኛ፣ እንግሊዝኛ እችላለሁ። ስናደድ ጣሊያንኛ፣ አማርኛ፣ ትግርኛ፣ ኦሮምኛ፣ Yeah፣ አረብኛ፣ እነዚህን ሁሉ ቋንቋዎች ጣሊያንኛ ከስድብ ጋር።
ጣሊያንኛ ትችላለህ? አረብኛ ትችላለህ? ስትናደድ ደግሞ ምን ትችላለህ?
እና ያንን አድርጌ በ85 በፈረንጅ አቆጣጠር ካሊፎርኒያ ሳን ፍራንሲስኮ የሚባል ቦታ ገባሁ። እንደምታውቁት ካሊፎርኒያ እንደ ሻዕቢያ ብንገነጠል በዓለም አራተኛ ኢኮኖሚ ሆነ መኖር እንችላለን። እንደዛ አይነት ሀገር ውስጥ Golden State ይባላል ካሊፎርኒያ። ሎስ አንጀለስ ከተማ ነው ፊልም የሚሰራበት። ሳን ፍራንሲስኮ የቱሪዝም ሀገር ነው። አየሩ፣ ህዝቡም ሊበራል ነው በጣም።
ሪፐብሊካኖች እዛ ከተማ ውስጥ አሸንፈው አያውቁም። እና የካሊፎርኒያ የዴሞክራቶች state ነው፣ ሀብታም ነው። የካሊፎርኒያ መንጃ ፈቃድ፣ የካሊፎርኒያም ዲግሪ፣ የካሊፎርኒያ ማንኛውም ነገር ከሌላው የተሻለ ነው። እዛ ያለ ነጭ፣ ካሊፎርኒያ ውስጥ የሚኖር ነጭ ሌላ ቦታ ካለ ጥቁር የተሻለ ስለ ሰብአዊ መብት የሚናገር ህዝብ ነው። ህዝብና መንግስት በየትኛውም ሀገር የተለየ ነው። "There are no bad people, there are bad governments" ይላሉ አሜሪካኖች። መጥፎ ህዝብ የለም፣ መጥፎ መንግስት ግን አለ። የካሊፎርኒያ ህዝብ እኔ በእውነት አንዳንድ ጊዜ ሻሃዳ ብቻ ነው የቀራቸው እንደ ሰው፣ ስራቸው ሁሉ ኸይር ነው። እኔ ሳውዲም ኖሬያለሁ። ሁለቱን ሳወዳድር የአሜሪካኖች እስልምናን ሲቀበሉ በሚገርም ሁኔታ በሁለተኛ በሶስተኛ ዓመቱ አንተ ከወላጆች ያገኘው ስንት ዓመት ያለ ይበልጥሃል። እሱ ፈልጎ ነው የመጣው። ፈልጎ ሲመጣ ልክ match ልብስ ስታደርግ match አድርገህ እንደምትለብሰው እነሱ ዲነል ኢስላም የሚያደርገውን ሁሉ ያደርጋሉ። ደጎች ናቸው። አንደበታቸው ቁጥብ ነው። ይሄ ስድብ ምናምን የለም። እና በዛ ትልቅ ትግል ውስጥ ነው ያን ጊዜ 9/11 አደጋ ሲደርስ ቁርአን ተሽጦ አለቀ።
ካሊፎርኒያ ውስጥ?
አዎ፣ በጠቅላላ በአሜሪካ፣ በተለይ ካሊፎርኒያ ውስጥ ምን
እስልምናን ለመረዳት ባላቸው ፍላጎት ነው።
Interesting thing ምን ነበረ? እዛ ያልኩ ሳን ፍራንሲስኮ የሀብታም ቦታ አለ። ከቦታም ቦታ ይለያል። ጉለሌም ቦሌም እንደሚለያየው ማለት ነው። እዛ የ18 ዓመት ልጅ አልቃይዳን join አረገ። አፍጋኒስታን ሄዶ፣ ነጭ ነው፣ የሀብታም ልጅ ነው። ሲዋጋ ያዙት፣ አመጡት እና ጆርጅ ቡሽ እስላሙን፣ ክርስቲያኑን እና አይሁዱን ቤተ መንግስት ጠርቶ ስለ ሃይማኖቶች ይናገር ነበር እና "The fastest growing religion in the world is Islam, especially United States of America" አለ። Terrorist ከሆነ ይህ ሃይማኖት፣ terrorist ኦች የሚጠቀሙበት ሃይማኖት ከሆነ እንዴት ሰው ወደ እስልምና ገባ የሚለው ጥያቄ ሲነሳ ፕሮፓጋንዳ የሚያወራውና reality ው ተለያየ። Therefore ይሄ ልጅ ከዛ ይዘውት እስር ቤት ከተውታል። እስልምናን denounce አድርግና እስልምናን አውግዝና እንለቃለን አሉት። በአንገቴ ካራ አለ። እንዴ፣ ምን ሰጥተው ነው አሉት። የሀብታም ልጅ ነው። እኔ ምን እፈልጋለሁ አላቸው። የሀብታም ልጅ ነው፣ ምንም አልፈልግም። አመንኩበት። የምትሰሩት ልክ እንዳልሆነ ለማረጋገጥ እዛ ገብቼ ተወግቻለሁ። ታሰራለህ እንጂ denounce አላደርግም፣ አላወግዝም አለ እስልምናን። አባት እናቱ እኛ በሱ behalf of him እንጠይቅ አሉ። አይቻልም አሉ። ከእሱ አፍ መስማት ነው የምንፈልገው አሉ። ልጁ ደግሞ እምቢ አለ። ቀስ ብሎ እናቱን convince አድርጓል። በዚህ መሀል ነው ቁርአን ተሽጦ ያለቀው። "Quran sold out" ተባለ። ጋዜጣው ነበር እስከ ቅርብ ጊዜ ድረስ እና አንዳንድ ጊዜ
ካሊፎርኒያ ከተማ ውስጥ ያሉ ቁርአኖች ተሽጠው አለቁ።
አለቀ። እና እኔ ምን አልኩ የዛን ጊዜ? إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا። የሰው ልጆች bulk በብዛት ወደ እስልምና ይገባሉ ነው summarize አድርገህ ይህንን ሱራ የምትተረጉመው። እና witness እኔ ከዛ በ September 11 በ15ኛው ቀን እኔ ወደዚህ መምጣት ነበረብኝ። ከሳን ፍራንሲስኮ ኒውዮርክ ሄድኩ። ከሳን ፍራንሲስኮም ስንነሳ ለብቻ last name ኤ ናስር ነው። "ሚስተር ናስር, please come out" አለኝ። ወደዚህ ፖሊስ ወታደር ነው ጠራኝ። Terrorist ኦቹ ሙስሊም ናቸው ስለተባለ ነጠለኝ እና አንድ ኮሪያዊ ሁለታችን ለብቻ አደረጉን እና ትንሽ እንደዚህ መፈተሻ ቦታ አለ። ስንት ዶላር ይዘሃል አለኝ። የተፈቀደውን አልኩት። እኔ ስናደድ ደግሞ እልክ አለኝና ይሄን ያህል ብዬ አላልኩትም። የተፈቀደው ስንት ነው አለኝ። እሱን አለቃህን ጠይቀው አልኩት። Okay እንቆጥራለን፣ ቁጠር አልኩት። አወጣሁና እንደዘረገፍኩለት ቆጠረ። $9,900 ነው፣ 10,000 ነው የተፈቀደ። To be on the safer side ገባ። Thank you አለኝ። አለፍን። ኮሪያውም እንደዚሁ። አሁን ኒውዮርክ ስንደርስ እንደገና
አስቆሙ።
አስቆሙና I said okay። በኋላ አሁንም ቁጭ ብለው የሚፈልጉት የሙስሊም ስም ነው። አሁንም በአጋጣሚ እኔ ብቻ ነበርኩ። Challenge ነው፣ challenge መውጣት አለብኝ ብዬ ቁጭ አደረጉኝ። አንድ 45 ደቂቃ አስጠበቁኝ። ስጨርስ Thank you አለኝ። በጣም ትልቅ ነው፣ huge ነው። መጣና እንደዚህ እጄን ሲጨብጠኝ ማለት ነው ሰውነቴ ሁሉ ይነቀነቃልና እንደዚህ አልኩት። በኋላ ጎዳሁ አለኝ። I'm just kidding፣ ስቀልድህ ነው አልኩት። Sorry። ከዛ ሻንጣዬን ይዞልኝ ወጣን። ስማ አልኩት፣ አሁን ተናደርኩና ማንኛውም ነጭ ይሁን ጥቁር፣ ቢጫ አሜሪካን ለመጉዳት ቢፈልግ የመጀመሪያው ፊት ለፊት እኔ እሞታለሁ አልኩት። ዲፕሎማሲ፣ oh my God፣ ያኔ ነው ሻንጣዬን ተሸክሞ እንትኑ ድረስ ያደረሰልኝ። ፖለቲካ መጫወት መቻል አለብን። ምክንያቱም አንድ zebra በአምስት ጅቦችና አንበሳ ተከባ አታሸንፍም። በዘዴ እናድርጌ ያንን experience እዚህ ስመጣ እናገር ነበረ ከኢትዮጵያን ጓደኞቼ ስለ 9/11። በሚዲያው የሚያራው ሌላ ነው፣ reality ው ሌላ ነው እና ያለውን ሀቅ እንደዚህ አድርጌ ዝርዝር ያስረዳቸው ነበርና ብዙ ሰው interested ይሆን ነበረ።
በዛ ጊዜ በየቦታው ልክ አንተ እንደገጠመህ ብዙ ሰው እንደዚህ አይነት ገጠመኝ አለው። እኔም በራሴ አስታውሳለሁ። ከሴኔጋል ወደ ፈረንሳይ ስንሄድ ጀማል አህመድ በመባል ወይ ደግሞ ያኔ ጺምህንም ምንም እንትን አስረዝመህ በቀላሉ እንደዚህ አይነት ሰው ለይተው ለብቻ አስቀምጠው ሌላው ፍተሻ even አብረው አይፈትሹም። ለይተው አስቀምጠው ሌላውን ከጨረሱና ከፈተሹ በኋላ ነው አንተ ጋር የሚመጡት። እንደዚህ አይነት እኔ ገጥሞኛል። ኬንያም ላይ እንደዚሁ በተመሳሳይ መልኩ ወቅቱ ጥሩ አልነበረም። የሙስሊም ስም ያለው በሙሉ label የሚደረግበት፣ እንደ አሸባሪ የሚቆጠርበት ጊዜ ነበር እና ያንን ጊዜ አልፈሃል። እንደ ገጠመኝ ደግሞ ዛሬ ያው ልናወራው በቅተናል። ተመልካቾቻችን፣ እየተከታተላችሁ ያላችሁት ጀማል አህመድ ሾው ነው። ዝግጅታችን ይቀጥላል። እንግዳችን የቀድሞ የእግር ኳስ ተጫዋች፣ በውጪ ብዙ ህይወቶችን አሳልፎ ዛሬ ህይወቱን፣ ተሞክሮ፣ ልምዱን ሊያካፍለን እዚህ የተገኘ እንግዳችን ነው። አብራችሁ እንድትቆዩ በአክብሮት በድጋሚ ጠይቃለሁ። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጀማል አህመድ ሾው ተከታታዮች ሰላምታችን በያላችሁበት ይድረሳችሁ። ጀማል አህመድ ነኝ። ባለፉት ጊዜያት በዚህ አዲስ በጀመርነው የጀማል አህመድ ሾው ከቀረቡ እንግዶች ብዙ እንደተማራችሁ ተስፋ እናደርጋለን። በየሳምንቱ እንግዲህ ለእናንተ ይጠቅማሉ የምንላቸውን የህይወት ልምዳቸውን ሊያካፍሉን ሊያስተምሩን የሚችሉ የተለያዩ እንግዶችን ይዘን እንቀርባለን። ስለ ዝግጅታችን ያላችሁን አስተያየት እንደዚሁም መቅረብ አለባቸው የምትሏቸውን እንግዶችም ልትጠቁሙን ትችላላችሁ። እንቀጥላለን። በዛሬ እንግዳችን ለዚህ ፕሮግራም ይመጥናሉ ይሆናሉ ያልናቸውን እንግዶች ይዘን ቀርበናል። ጥሩ ቆይታ እንደሚሆንላችሁ ተስፋ እናደርጋለን። መልካም ጊዜ። ተመልካቾቻችን፣ የጀማል አህመድ ሾው ባለፉት ሳምንታት ቀደም ሲል እንደገለጽኩት የተለያዩ እንግዶችን አቅርበን ከእናንተ ጋር ተዋውቀናል። ይህም ፕሮግራም ስፖንሰር ማድረግና መደገፍ ለምትፈልጉ ቢሮአችን ክፍት ነው። ይህም ፕሮግራም አብረውን በመደገፍ ያሉ የተለያዩ ተቋሞችንም በዚህ አጋጣሚ ከልብ እናመሰግናለን። የመጀመሪያው ማርኮ ሎሬንዞ 4 ኪሎ ብርሃንና ሰላም ማተሚያ ቤት ፊት ለፊት ድንቅ ስራ ህንፃ ላይ ይገኛል። መጀመሪያው floor ላይ ማለት ነው፣ ወይም ground ላይ ነው የምናገኘው። ሌላው በፈርኒቸር ያገዘንን ኒዳ የፈርኒቸር ስራን ከልብ እናመሰግናለን። በዛሬው ዝግጅታችን የተለያዩ እንግዶች አብረውን ይቆያሉ። ጥሩ ጊዜ፣ ጥሩ ቆይታ እንደሚኖርን ተስፋ እናደርጋለን። መልካም ጊዜ።
በኢስላማዊ የዘመን አቆጣጠር እንኳን ለ1447ኛው ዓመተ ሂጅራ አዲስ ዓመት በሰላም አደረሰን። ነጃሺ ቲቪ አዲሱ ዓመት የደስታ፣ የአንድነት፣ የስኬትና የድል እንዲሆንልን አጥብቆ ይመኛል። ነጃሺ ቲቪ ወደ ልዕልና።
እንግዳችን ስለሆንክ አህመዲን ከልብ አመሰግናለሁ። በእግር ኳሱም በተለያየ የህይወት ዘርፍ ብዙ በህይወት ደግሞ የተማርካቸው፣ ያየሃቸው፣ ለሌሎች ትምህርት መሆን የሚችል ብዙ ነገር አለና በዛ መልኩ ነው ዛሬ እዚህ እንግዳችን የሆንከው። ብዙ ነገሮች አንስተን እንጨዋወታለን። ስለመጣህ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ወደ ኋላ ሄደን ከነበርክበት የእግር ኳስ ህይወት ብንጀምር ምን ይመስልሃል? የተክለ ሃይማኖት ቡድን የመጀመሪያ ክለብህ ነው? እዛው ተክለ ሃይማኖት አካባቢ ስለሆንክ ነው ወይስ ምንድን ነው? ከእሱን ጀምር እስቲ።
አዎ፣ እንግዲህ ተወልጄ ያደግኩት ጥቁር አንበሳ አካባቢ ነው። ከዛ ወደ አብነት አካባቢ ሄድን። ከሶስተኛ ክፍል ያለው ህይወቴ በሙሉ አብነት አካባቢ ዋሚሴ ሰፈር ነው ያደግኩት። የተወለድኩት ጥቁር አንበሳ ተክለ ሃይማኖት፣ ተክለ ሃይማኖት ቡድን የገባሁት በቅርበት ነው። እዛ ቅርብ እያለ ሌላ ቦታ የሚሄድበት የማውቀው።
ግን ተክለ ሃይማኖት የሚባል ቡድን መኖሩን ገና መስማቴ ነው። በሰፈር ደረጃ የተለያዩ ክለቦች፣ የእግር ኳስ ክለቦች እንዳሉ ብዙ አላውቅም።
የተክለ ሃይማኖት ቡድን ነበር። ተክለ ሃይማኖት ውስጥ እሱ ብቻ ነበረ። ወደ ላይ ከፍ ያልን እንደሆነ አንድነት።
አንድነት፣ አዎ ነበር።
በራሪ ደግሞ እዚህ ከልዑል መኮንን ትምህርት ቤት አካባቢ ጀምሮ ያሉ የአራዳ ልጆች ናቸው። ስለዚህ እኛ ተክለ ሃይማኖትን represent እናደርጋለን እና ጠንካራ ቡድን ነበረ። ስማችን አብዛኛው ቡድኑ የመሰረተው ምሳሌ መሐመድ ደማጅ ይባላል።
የተክለ ሃይማኖት ቡድንን የመሰረተው
እሱ ነው ተክለ ሃይማኖትን የመሰረተው። ተጫዋቾቹ ግማሹ ክርስቲያን ግማሹ ሙስሊም ነው። አንድ ቋንቋ ነው የምናወራው። ቡድናችን ተክለ ሃይማኖት ነው። ሁልጊዜ ለማሸነፍ ነው የምንጫወተው። በ2 ዓመት ውስጥ ነው ከታችኛው division ወደ ላይ ለመውጣት የቻልነው። ሁለቱም የአዋድ መሐመድ ወንድሞች ናቸው፣ አብደላና ሳሊም። አብደላ በተከላካይነት፣ ሳሊም በአጥቂነት ይጫወቱ ነበረ። አብደላ በኢትዮጵያ ትምህርት ቤቶችም ውድድር 100 ሜትር፣ 200 ሜትር ሻምፒዮን ሆኗል። በሩጫ ለልዑል መኮንን ትምህርት ቤት ከነ ጀንጂስ ጋር ይሮጥ ነበር እና የተክለ ሃይማኖት ቡድን እንዲህ በቀላል የሚጠራ አልነበረም በጊዜው።
ከዛ በኋላ ወደ የትኛው ክለብ እያደግክ እየተጫወትክ መጣ?
አዎ፣ ከተክለ ሃይማኖት ቡድን performance ኤ በጣም እየተሻሻለ ሄደ። የመውጣትና መውረድ የሚል ውድድር ነበር በፊት። አየር መንገድና በራሪ ኮከብ ከላይ ካሉት ውራና የውራ ተከታይ ሆኑ። እኛ በእኛ division ተክለ ሃይማኖትና አውራ ጎዳና፣ እኛ ሻምፒዮን፣ አውራ ጎዳና ምክትል ሆን። ስለዚህ መውጣት መውረድ መጫወት ነበረብን። የገጠምነው ከበራሪና ከአየር መንገድ ነበር። በአየር መንገድ ተሸነፍን፣ በራሪን አሸነፍን። ከአውራ ጎዳና ጋር እኩል ወጣን ተብሎ እነዛው እንዲቆዩም የሚፈለግበት እንትን አለና አላለፍንም። በቃ ከዛ በኋላ እኔ እዛ ቡድን ስቴዲየም፣ አዲስ አበባ ስቴዲየም።
የት ሜዳ ነበር የምትጫወቱት?
ተክለ ሃይማኖት እያለን ተፈሪ መኮንንም ሊያጋጥም ይችላል፣ መድኃኔዓለም ስፖርት ቤት ሊያጋጥም ይችላል፣ ዊንጌት ሊያጋጥም ይችላል። ትልቆቹ ያው ስቴዲየም ውስጥ ነው የሚጫወቱት። አሁን መውጣት መውረዱ ግን ስቴዲየም ውስጥ ነው የተደረገው። ስለዚህ በዛን ጊዜ በነበረኝ performance ከብዙ አቅጣጫ ክቡራት ይድነቃቸውን ጭምር ለአሰልጣኜ ይሄ ልጅ ተስፋ አለው አበርታው ምናምን። ከዛ እኔ ነጭ ወረቀት ለማግኘት ቀደም ብዬ ነበር ያሰብኩት። Release paper ያኔ ማግኘት አይቻልም። ያኔ ፍራንክ የለም፣ ጥፊ ነው ያለው። ዲሲፕሊን አክብረህ በሰዓቱ ተገኝተህ መጫወት እንጂ ወጣለሁ ገባለሁ ይሄን አለ የፊርማ የሚባል ነገር አልነበረም። ያኔ amateurism ነው። ይህንን ተከትለን ነበር የምንጫወተው። Therefore 2 ዓመት በኋላ መከራ አይቼ የደም እንባ አልቅሼ 2 ዓመት ተቀጥቻለሁ እንዳልጫወት ነጭ ወረቀት በመጠየቅ አይቻልም።
ነጭ ወረቀት ማለት ነው ማለት ነው።
Release paper ካልነበርኩበት የተክለ ሃይማኖት ቡድን ወጥቼ ለመግባት release paper አልተሰጠኝም።
ለቀህ ወደ ሌላ ቦታ
ስለዚህ 2 ዓመት አልተጫወትኩም። ግን እኔ መጫወቴን አላቆምኩም። YMCA ነው ሰፈር ያላልኳችሁም፣ እዛ እጫወት ነበር። ጥሩ ጓደኞቼ ጋር ተግባብቼ performance ይበልጥ እየተሻሻለ መጥቶ በ68 በአበሻ አቆጣጠር መብራት ኃይል ክለብ ገባሁ። መብራት ኃይል ክለብ ስገባ ሉቺያኖ ባሳሎ የሶስተኛ አፍሪካ ዋንጫ ኮከብ፣ የሶስተኛ አፍሪካ ዋንጫ ካፕቴን፣ እሱ አሰልጣኛችን ነበረ። እና አድነው፣ ሰለሞን አወቀ፣ ሙሉጌታ ታያቸው፣ አለማየሁ ሞራል፣ እነዚህ
እነዚህ በዛ ጊዜ የነበሩ ናቸው።
አንድ ላይ Team ገባን አንድ ላይ። ሉቺያኖ ሲመጣ ክረምት ነው፣ ሜዳ በሙሉ ጭቃ ነው። ስለዚህ ከ AU ጀርባ ሄደን training እንሰራለን። ለ2 ወር በደንብ ካሰራን በኋላ በጣም በቃ physically we're fit። ስለዚህ የመብራት ኃይል ዋናው ቡድንና የመብራት ኃይል ተጠባባቂ ቡድኖች መልካሰሪ በሚባል ቦታ የመብራት ኃይል ግቢ ውስጥ ተጫወትን። 2-1 አሸነፍናቸው። ምንድን ነው ያደረገው ሉቺያኖ? የዋናውን ቡድን ተከላካዮች ለእኛ ለ B ዎቹ ሰጠን። ስለዚህ በኋላ sorry ነው፣ ችግር የለም። እኛ ደግሞ እኩዮቻችን ነው ማለፍ የምንችለው። አሸንፈን ሉቺያኖን አመረቀን ነው። በኋላ ተጠባባቂ ዋና ቡድን ተጠባባቂ ሲያስቀምጠን ታሪክ አጋጣሚ ሆኖ ቀይ ሽብር መጣ።
ቀይ ሽብር ጊዜ ሆነ ያን አብዮቱ የፈነዳበት ወቅት ነው።
ያን ጊዜ 11:30 የኔ ሰፈር አብነት ነው ብያቸዋለሁ። ከአብነት ተነስቼ ሜክሲኮ መድረስ አለብኝ 11:30።
ሱቢ ማለት ነው።
ሱብህ ፈጅር ሰግጄ ነው የምወጣው። ስለዚህ ሪኮ አሁን በቀደም የሞተ ጓደኛችን ፖሊስ ሆስፒታል አጠገብ እንገናኛለን። እስጢፋኖስ በረኛው፣ ቢረጋ፣ ፍቃደ ሙለታ፣ እነዚህ ተገናኝተን መብራት ኃይል ሜክሲኮ ግቢ ውስጥ መገናኘት አለብን። እዛ ተገናኝተን ሉቺያኖ አሰለጣጠኑ የተለየ ነበረ። ያሉትን አሮጌ ኳሶች በሙሉ አምጡ አለ። አምጥተው ካፖርተሪን ከውስጡ አውጥተው አሸዋ ሞልቶ ጡንቻህን ማሰሪያ ማለት ነው። እኔ ተሸክሜ ከዚህ እንደ መንገዱ ከሄድኩ ለአንተ እሰጥሃለሁ፣ አንተ ተሸክመህ ትሄዳለህ። Bicep፣ tricep ታፋችን በሙሉ እንትን ሆነና መብራት ኃይሎች ኪኒን እየወሰዱ ነው የሚጫወተው እስከሚባል ድረስ ማለት ነው። በተለይ ቢረጋ እና እዛ ያለን ሁላችንም ወደ ተሻለ እንሄዳለን ስንል እኔ ደግሞ የኮሌጅ ተማሪ ነኝ። ቀይ ሽብር መጣ። እሱንም እየተደበክ እየተጫወትክ እየተማርክ ኑሮ wrestling ነበረ። ያንን አድርገን
ፖለቲካ ውስጥ ተሳትፎ ነበረ?
Of course እንደ ማንኛውም ወጣት።
በዛ ጊዜ።
እናንተ ቅንጅት ውስጥ ነበራችሁ ብዬ መጠየቅ እችላለሁ። ያልነበረ ቀሽም ነው፣ ያልነበረ ፈሪ ነው፣ ያልነበረ ወኔ ቢስ ነው። እና ልጅ ነህ፣ ጉልበቱ አለ፣ ፍላጎት አለ፣ ኃይል አለ፣ ፍጥነት አለ። በአጋጣሚ አዲስ ባንክ የሚባል መስሪያ ቤት ሰራተኛ እፈልጋለሁ ብሎ ማስታወቂያ አውጥቶ ነበረ። እና እዛ ቦታ አራት የጊዮርጊስ ቤተክርስቲያን አካባቢ የወጣቶች አዲስ ባንክ አሁን ኢዜማ office የሆነው ስቴዲየሙ ጋር።
አዲስ ባንክ። ስቴዲየሙ ጋር ያለው።
አዲስ ባንክ ነበረ እሱ። ኤሪኮ ኬክ ቤት አጠገብ አዲስ ባንክ።
አዲስ ባንክ እንግዲህ ዘመኑንም ጊዜውንም በዛ ጊዜ የነበረውንም ነገር ለማየት አቢሲኒያ ባንክ ቀዳሚ ባንክ እንደሆነ ይነገራል።
እሱ የመጀመሪያው ነው።
አዲስ ባንክ ሲባል ከዛ በኋላ አልሰማንም። ምናልባት አሁን ባለው
ባንኮ ዲ ሮማ፣ ባንኮ ዲ ናፖሊዮን፣ ባንኮ ሮማና ፒያሳ ያለው፣ አስመራ ናፖሊዮን አለ።
ፒያሳ ያለው ማለት ነው።
የአዲስ አበባው አዲስ ባንክና ፒያሳ ባንክ ዲ ናፖሊ ባንኮ ዲ ሮማ ነበር። እነዚህ merge ያደረጉ ደርግ ወረሳቸውና አዲስ ባንክ ተባሉ። አዲስ ባንክ ሆነን አንድ 10 ዓመት ነው፣ እኔ 5 ዓመት ነው የሰራሁት። ከሀገር ከወጣሁ በኋላ merge ያደረገ ከ Commercial Bank ጋር። ስለዚህ ባንክ ቤት ተፈትኜ ገባሁ።
የባንክ ሰራተኛ።
የባንክ ሰራተኛ ሆንኩ። እንደ 4 ዓመት ተኩል ነው የሰራሁት። ያን ጊዜ scholarship ወደ ራሽያ አመለከትኩ። ራሽያ ደረሰኝ፣ ግን አልሄድኩም። እኔ በዘዴ ፓስፖርቱን በኃላፊነት የሀ ሰዎች ፓስፖርት ተሰጠኝ። የራሴን ከውስጡ አውጥቼ ወጅቡቲ ያስነካሁት። ከዛ ሳውዲ ገባሁ። ሳውዲ ገብቼ እዛም ባንክ ቤት ነው የሰራሁት። 4 ዓመት ሳውዲ ሰራሁ።
ሳውዲ በባንክ ቤት ሆነ አገልግለሃል፣ ሰርተሃል።
አዎ። እና ሳውዲም ስገባ አንድ አመት እንደሰራሁ ነው ጣሊያን ሀገር የሄድኩት ለመመዝገብ ወደ አሜሪካን። ያኔ
ከሳውዲ ወደ ጣሊያን በምን አመልክተህ ወይስ በምን መንገድ ወደ ጣሊያን?
ፓስፖርት አለኝ ኢትዮጵያ። ሳውዲ ስገባ ፓስፖርቴን ቀየርኩ።
ቀይረህ
የየመን ፓስፖርት አገኘሁ። የየመን ፓስፖርት አግኝቼ አመታዊ vacation ሶስት ሳውዲ ሆላንድ ባንክ ነው የሚባለው። Vacation ልክ 12 ወር እንደሰራው ጣሊያን ሀገር refugee ይቀበላሉ ተባልኩ። ሄደው የመጡ ልጆች ነገሩኝ። እሱን አድርጌ ተመልሼ መጣሁ። በአንድ ጊዜ አልተሳካልኝም። ሳውዲ እሰራለሁ፣ vacation ሮማ ነው። ያኔ ልጅነት፣ ጅልነት፣ ጉልበት አለ። በወጣትነት የምትሰራውን ስራ ሁሉ ታደርጋለህ። ኳስ ትጫወታለህ። በሄድኩበት ልብስ መቀየር ነው፣ መዘነጥ ነው፣ ሲኒማ መግባት ነው። የጅዳና የጣሊያን የህይወት ልዩነት weather ኡ ይለያል፣ ህዝቡ ይለያል፣ system ኡ ይለያል። እና እሱን አድርጌ ተመልሼ መጣሁ። አሁን ሳውዲ እንደገና ጣሊያን አራት ጊዜ ተመላልሼ ኢቃማዬ ሊወድቅ 4 ወር ሲቀረው ከጣሊያን ሀገር ተደወለልኝ። አሜሪካ ልትሄድ ስለዘጋጀ ተባልኩና መዝጋቢ ኤርትራዊ ነበር። I speak አማርኛ፣ ትግርኛ፣ ኦሮምኛ፣ አረብኛ፣ እንግሊዝኛ እችላለሁ። ስናደድ ጣሊያንኛ፣ አማርኛ፣ ትግርኛ፣ ኦሮምኛ፣ Yeah፣ አረብኛ፣ እነዚህ ሁሉ ቋንቋዎች ጣሊያንኛ ከስድብ ጋር።
ትችላለህ? ጣሊያንኛ ትችላለህ? አረብኛ ትችላለህ? ስትናደድ ደግሞ ምን ትችላለህ?
እና ያንን አድርጌ በ85 በፈረንጅ አቆጣጠር ካሊፎርኒያ ሳን ፍራንሲስኮ የሚባል ቦታ ገባሁ። እንደምታውቁት ካሊፎርኒያ እንደ ሻዕቢያ ብንገነጠል በዓለም አራተኛ ኢኮኖሚ ሆነ መኖር እንችላለን። እንደዚህ አይነት ሀገር ውስጥ Golden State ይባላል ካሊፎርኒያ። ሎስ አንጀለስ ከተማ ነው፣ ፊልም የሚሰራበት። ሳን ፍራንሲስኮ የቱሪዝም ሀገር ነው። አየሩ፣ ህዝቡም ሊበራል ነው በጣም። ሪፐብሊካኖች እዛ ከተማ ውስጥ አሸንፈው አያውቁም። እና የካሊፎርኒያ የዴሞክራቶች state ነው፣ ሀብታም ነው። የካሊፎርኒያ መንጃ ፈቃድ፣ የካሊፎርኒያም ዲግሪ፣ የካሊፎርኒያ ማንኛውም ነገር ከሌላው የተሻለ ነው። እዛ ያለ ነጭ፣ ካሊፎርኒያ ውስጥ የሚኖር ነጭ ሌላ ቦታ ካለ ጥቁር የተሻለ ስለ ሰብአዊ መብት የሚናገር ህዝብ ነው። ህዝብና መንግስት በየትኛውም ሀገር የተለየ ነው። "There are no bad people, there are bad governments" ይላሉ አሜሪካኖች። መጥፎ ህዝብ የለም፣ መጥፎ መንግስት ግን አለ። የካሊፎርኒያ ህዝብ እኔ በእውነት አንዳንድ ጊዜ ሻሃዳ ብቻ ነው የቀራቸው እንደ ሰው፣ ስራቸው ሁሉ ኸይር ነው። እኔ ሳውዲም ኖሬያለሁ። ሁለቱን ሳወዳድር የአሜሪካኖች እስልምናን ሲቀበሉ በሚገርም ሁኔታ በሁለተኛ በሶስተኛ ዓመቱ አንተ ከወላጆች ያገኘው ስንት ዓመት ያለ ይበልጥሃል። እሱ ፈልጎ ነው የመጣው። ፈልጎ ሲመጣ ልክ match ልብስ ስታደርግ match አድርገህ እንደምትለብሰው እነሱ ዲነል ኢስላም የሚያደርገውን ሁሉ ያደርጋሉ። ደጎች ናቸው። አንደበታቸው ቁጥብ ነው። ይሄ ስድብ ምናምን የለም። እና በዛ ትልቅ ትግል ውስጥ ነው ያን ጊዜ 9/11 አደጋ ሲደርስ ቁርአን ተሽጦ አለቀ።
ካሊፎርኒያ ውስጥ?
አዎ፣ በጠቅላላ በአሜሪካ በተለይ ካሊፎርኒያ ውስጥ ምን
እስልምናን ለመረዳት ባላቸው ፍላጎት ነው።
Interesting thing ምን ነበረ? እዛ ያልኩ ሳን ፍራንሲስኮ የሀብታም ቦታ አለ። ከቦታም ቦታ ይለያል። ጉለሌም ቦሌም እንደሚለያየው ማለት ነው። እዛ የ18 ዓመት ልጅ አልቃይዳን join አረገ። አፍጋኒስታን ሄዶ፣ ነጭ ነው፣ የሀብታም ልጅ ነው። ሲዋጋ ያዙት፣ አመጡት እና ጆርጅ ቡሽ እስላሙን፣ ክርስቲያኑን እና አይሁዱን ቤተ መንግስት ጠርቶ ስለ ሃይማኖቶች ይናገር ነበርና እና "The fastest growing religion in the world is Islam, especially United States of America" አለ። Terrorist ከሆነ ይህ ሃይማኖት terrorist ኦች የሚጠቀሙበት ሃይማኖት ከሆነ እንዴት ሰው ወደ እስልምና ገባ የሚለው ጥያቄ ሲነሳ ፕሮፓጋንዳ የሚያወራውና reality ው ተለያየ። Therefore ይሄ ልጅ ከዛ ይዘውት እስር ቤት ከተውታል። እስልምናን denounce አድርግና እስልምናን አውግዝና እንለቃለን አሉት። በአንገቴ ካራ አለ። እንዴ ምን ሰጥተው ነው አሉት። የሀብታም ልጅ ነው፣ እኔ ምን እፈልጋለሁ አላቸው።
የሀብታም ልጅ ምንም አልፈልግም። አመንኩበት። የምትሰሩት ልክ እንዳልሆነ ለማረጋገጥ እዛ ገብቼ ተወግቻለሁ። ታሰራለህ እንጂ denounce አላደርግም፣ አላወግዝም አለ እስልምናን። አባት እናቱ እኛ በሱ behalf of him እንጠይቅ አሉ። አይቻልም አሉን። ከእሱ አፍ መስማት ነው የምንፈልገው አሉ። ልጁ ደግሞ እምቢ አለ። ቀስ ብሎ እናቱን convince አድርጓል። በዚህ መሀል ነው ቁርአን ተሽጦ ያለቀው። ቁርአን sold out ተባለ። ጋዜጣው ነበረኝ እስከ ቅርብ ጊዜ ድረስ። እና አንዳንድ ጊዜ
ካሊፎርኒያ ከተማ ውስጥ ያሉ ቁርአኖች ተሽጠው አለቁ።
አለቀ። እና እኔ ምን አልኩ የዛን ጊዜ? إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا። የሰው ልጆች bulk በብዛት ወደ እስልምና ይገባሉ ነው summarize አድርገህ ይህንን ሱራ የምትተረጉመው። እና witness እኔ ከዛ በ September 11 በ15ኛው ቀን እኔ ወደዚህ መምጣት ነበረብኝ። ከሳን ፍራንሲስኮ ኒውዮርክ ሄድኩ። ከሳን ፍራንሲስኮም ስንነሳ ለብቻ last name ኤ ናስር ነው። "ሚስተር ናስር, please come out" አለኝ። ወደዚህ ፖሊስ ወታደር ነው ጠራኝ። Terrorist ኦቹ ሙስሊም ናቸው ስለተባለ ነጠለኝ እና አንድ ኮሪያዊ ሁለታችን ለብቻ ያደረጉን እና ትንሽ እነዚህ መፈተሻ ቦታ አለ። ስንት ዶላር ይዘሃል አለኝ። የተፈቀደውን አልኩት። እኔ ስናደድ ደግሞ እልክ አለኝና ይሄን ያህል ብዬ አላልኩትም። የተፈቀደው ስንት ነው አለኝ። እሱን አለቃህን ጠይቀው አልኩት። Okay እንቆጥራለን፣ ቁጠር አልኩት። አወጣሁና እንደዘረገፍኩለት ቆጠረ። $9,900 ነው፣ 10,000 ነው የተፈቀደ። To be on the safer side ገባ። Thank you አለኝ። አለፍን። ኮሪያውም እንደዚሁ። አሁን ኒውዮርክ ስንደርስ እንደገና አስቆሙና said okay። በኋላ አሁንም ቁጭ ብለው የሚፈልጉት የሙስሊም ስም ነው። አሁንም በአጋጣሚ እኔ ብቻ ነበርኩ። Challenge ነው፣ challenge መውጣት አለብኝ ብዬ ቁጭ አደረጉኝ። አንድ 45 ደቂቃ አስጠበቁኝ። ስጨርስ thank you አለኝ። በጣም ትልቅ ነው፣ huge ነው። መጣና እንደዚህ እጄን ሲጨብጠኝ ማለት ነው ሰውነቴ ሁሉ ይነቀነቃልና እንደዚህ አልኩት። በኋላ ጎዳሁ አለኝ። I'm just kidding፣ ስቀልድህ ነው አልኩት። Sorry። ከዛ ሻንጣዬን ይዞልኝ ወጣን። ስማ አልኩት፣ አሁን ተናደድኩና ማንኛውም ነጭ ይሁን ጥቁር፣ ቢጫ አሜሪካን ለመጉዳት ቢፈልግ የመጀመሪያው ፊት ለፊት እኔ እሞታለሁ አልኩት። ዲፕሎማሲ፣ oh my God፣ ያኔ ነው ሻንጣዬን ተሸክሞ እንትኑ ድረስ ያደረሰልኝ። ፖለቲካ መጫወት መቻል አለብን። ምክንያቱም አንድ zebra በአምስት ጅቦችና አንበሳ ተከባ አታሸንፍም። በዘዴ እናድርጌ ያንን experience እዚህ ስመጣ እናገር ነበረ ከኢትዮጵያን ጓደኞቼ ስለ 9/11። በሚዲያው የሚያወራው ሌላ ነው፣ reality ው ሌላ ነው እና ያለውን ሀቅ እንደዚህ አድርጌ ዝርዝር ያስረዳቸው ነበርና ብዙ ሰው interested ይሆን ነበረ።
በዛ ጊዜ በየቦታው ልክ አንተ እንደገጠመህ ብዙ ሰው እንደዚህ አይነት ገጠመኝ አለው። እኔም በራሴ አስታውሳለሁ። ከሴኔጋል ወደ ፈረንሳይ ስንሄድ ጀማል አህመድ በመባል ወይ ደግሞ ያኔ ጺምህንም ምንም እንትን አስረዝመህ በቀላሉ እንደዚህ አይነት ሰው ለይተው ለብቻ አስቀምጠው ሌላው ፍተሻ even አብረው አይፈትሹም። ለይተው አስቀምጠው ሌላውን ከጨረሱና ከፈተሹ በኋላ ነው አንተ ጋር የሚመጡት። እንደዚህ አይነት እኔ ገጥሞኛል። ኬንያም ላይ እንደዚሁ በተመሳሳይ መልኩ ወቅቱ ጥሩ አልነበረም። የሙስሊም ስም ያለው በሙሉ label የሚደረግበት፣ እንደ አሸባሪ የሚቆጠርበት ጊዜ ነበር እና ያንን ጊዜ አልፈሃል። እንደ ገጠመኝ ደግሞ ዛሬ ያው ልናወራው በቅተናል። ተመልካቾቻችን፣ እየተከታተላችሁ ያላችሁት ጀማል አህመድ ሾው ነው። ዝግጅታችን ይቀጥላል። እንግዳችን የቀድሞ የእግር ኳስ ተጫዋች በውጪ ብዙ ህይወቶችን አሳልፎ ዛሬ ህይወቱን፣ ተሞክሮ፣ ልምዱን ሊያካፍለን እዚህ የተገኘ እንግዳችን ነው። አብራችሁ እንድትቆዩ በአክብሮት በድጋሚ ጠይቃለሁ። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።